ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንግዲህ የ2018 የመጀመሪያ ቪዲዮአችን መሆኑ ነው። ስለዚህ ከወዲሁ በየትኛውም የዓለም ጥግ የምትኖሩ ውድ ኢትዮጵያውያን 2018 የምህረት ዓመት እንዲሆንላችሁ ከወዲሁ እመኛለሁ። ምኞት ብቻ ሳይሆን የእናንተ ንቃተ ህሊና የሚጨምሩ ቪዲዮዎች እየሰራን የምንቀጥል የሚሆነው። ስለዚህ በይፋ እንኳን ያደረሳችሁ እያልኳችሁ ነው ማለት ነው። ይህን ካልኩኝ ዛሬ የምንወያየው ሰዎች ተቀምጠው ሲነሱ ለሚከሰት የራስ ማዞር፣ ብዥታ፣ መድከም፣ ከዚህ ማለፍ ሲል ደግሞ ራስን ስቶ መውደቅ syncope 10 መፍትሄዎችን ይዤላችሁ መጥቻለሁ። በቀጥታ ወደ ቪዲዮ ከመግባቴ በፊት እንደተለመደው ይህን ቪዲዮ ስጀምር like ብላችሁ እንድትጀምሩት በአክብሮት ጠይቃችኋለሁ። ከወደዳችሁ ደግሞ ባላችሁ social media network share እንድታደርጉት በአክብሮት ጠይቃችኋለሁ። Subscribe ያላደረጋችሁ ሰዎች ካላችሁ ደግሞ subscribe እንድታደርጉ በአክብሮት ጠይቃለሁ። ዛሬ የምንወያየው ስለ orthostatic hypotension 10 ተፈጥሯዊ መፍትሄ ነው። ስለዚህ orthostatic hypotension ያለባቸው ሰዎች ምን አይነት ሰዎች ናቸው በምንልበት ጊዜ ሰዎች ተቀምጠው ሲነሱ፣ ተኝተው ሲነሱ፣ እንዲሁም አጎንብሰው ሲነሱ የሚከሰት ራስ ማዞር፣ ብዥታ፣ የራስ ቅለት፣ ከዚህ ማለፍና ከፋ ሲል ደግሞ ራስን መሳት ወይም faint ወይም syncope የሚባለው ማለት ነው። አስተውሎት መቀነስ፣ cognitive function መቀነስ፣ አስተውሎት መቀነስ፣ ድምፆችን መስማት መቸገር፣ የመፍል የሆነ ይህን ተከትሎ ከፍተኛ የሆነ የልብ መምታት፣ አልፎ አልፎ የእጅ መንቀጥቀጥም ሊያካትት ይችላል። አጠቃላይ የሰውነት መድከም፣ እነዚህ ምልክቶች orthostatic hypotension ያላቸው ሰዎች ምልክት ናቸው። ስለዚህ እነዚህ በጣም እጅግ በጣም ህይወትን የሚረብሹ ችግሮች ናቸው። በነገራችን ላይ orthostatic hypotension ያለባቸው ሰዎች በጣም life ኣቸው በጣም miserable ነው። Quality of life ኣቸው እጅግ በጣም አደጋ ላይ ያሉ ሰዎች ናቸው። ስለዚህ ምንድን ናቸው አጋላጭ risk factor ኦቹ? Orthostatic hypotension ወይም ደግሞ ሰዎች ተቀምጠው ሲነሱ ብዥታና ራስ ማዞር እንዲኖራቸው የሚያደርገው ምንድን ነው? ምን አይነት አጋላጭ ሁኔታዎች አሉ ብለን ስንወያይ አንደኛ በድንገት ተቀምጦ መነሳት፣ ከመቀመጫ መነሳት ወይም ከመኝታ መነሳት እንደዚህ አይነት ችግሮችን ሊያመጣ ይችላል። ሌላው ለረጅም ጊዜ መቆም ነው። ለረጅም ጊዜ የሚቆሙ ሰዎች ለእንደዚህ አይነት ብዥታና ራስ ማዞር ሊጋለጡ ይችላሉ። ሌላው በቂ ፈሳሽ አለመውሰድ፣ በ dehydration የሚጠቁ ሰዎች፣ አልኮል የሚጠጡ ሰዎች ለእንደዚህ አይነት ችግር ሊጋለጡ ይችላሉ። በጣም በከፍተኛና ሞቃት አካባቢ የሚኖሩ ሰዎች ለእንደዚህ አይነት ተቀምጠው ሲነሱ፣ ተኝተው ሲነሱና አጎንብሰው በሚነሱበት ጊዜ ከፍተኛ የሆነ ብዥታና ራስ ማዞር ሊያጋጥማቸው ይችላል። ሌላው በጣም አስጨናቂ የሆነ አካላዊ እንቅስቃሴ የሚሰሩ strenuous physical exercise የሚባለው፣ ሽንት ቤት ተቀምጠው የሚያመጡ ሰዎች ለእንደዚህ አይነት ነገር ሊጋለጡ ይችላሉ። ከፍተኛ መጠን ያለው ምግብ የሚበሉ፣ large meals፣ በአንድ ጊዜ ብዙ የሚመገቡ ሰዎች፣ በካርቦሃይድሬት የበለጸገ ምግብ የሚመገቡ ሰዎች፣ ካሉት ከካርቦሃይድሬት ከ lipid ና ከፕሮቲኑ ካርቦሃይድሬቱ የበለጠ የሚመገቡ ሰዎችም ለእንደዚህ አይነት ችግር ሊጋለጡ ይችላሉ። ሙቅ ሻወር መውሰድ፣ sauna bath መጠቀም፣ እነዚህ ሰዎች ተቀምጠው ሲነሱ ላልተፈለገ ራስ ማዞርና ብዥታ የሚያጋልጡ አጋላጭ ሁኔታዎች ናቸው። ስለዚህ ለምንድን ነው ሰዎች ተቀምጠው ሲነሱ ራሳቸውን የሚያዞራቸው? ይህን ሃይላንድ ብታዩት ይሄ ሃይላንድ ሰው ነው ብለን ብናስብ፣ የሰው ተክለ ሰውነት ነው ብለን ብናስብ እና ውስጡ ላይ ያለው ውሃ ደግሞ በሰዎች የደም ስሮች ውስጥ የሚዘዋወረው ፈሳሽ አጠቃላይ ደምን ጨምሮ ፈሳሽ ነው ብለን ብናስብ፣ ስለዚህ ይሄን ሃይላንድ አጋደምነው ወይም ደግሞ አስቀመጥነው ብለን እናስብ። የመጀመሪያው ሰዎች ተኝተው ሲነሱ ያለውን effect ለማሳየት ሰዎች ተኝተው ነው ያሉት። እንደምታዩት ውሃው evenly ነው distribute ያደረገው። አይታችሁ ከሆነ ከሃይላንዱ ከላይ እስከታች በሚባል ደረጃ evenly ነው distributed የሆነው፣ በሁሉም ተሰራጭቷል ይሄ ውሃ። ስለዚህ ከዚህ በላይ ያለውን የሰውነት የዚህ የሃይላንድ ክፍል ጭንቅላት፣ ልብ፣ ሳምባ ያለበት ይሄ ከደረት በላይ ያለውን የሰውነት ክፍል ከዚህ በላይ ያለውን አድርጋችሁ ከዚህ ክርክራት በታች ያለውን ደግሞ ደረት በታች ያለው ሆድን፣ እግርና ሌላው የሰውነት ቀሪውን የሰውነት ክፍል የያዘ ማለት ነው። ስለዚህ ይሄ ሰውዬ ተኝቶ በሚነሳበት ጊዜ ተመልከቱ። በአንድ ጊዜ በሚቆምበት ጊዜ እዚህ አካባቢ ጭንቅላቱ አካባቢ፣ ደረቱ አካባቢ፣ ትከሻው አካባቢ ያለው የደም መጠን በአንድ ጊዜ ወደ ታችኛው የሰውነት ክፍል ወደ ሆዱና ወደ እግሩ ይሄዳል ማለት ነው። ስለዚህ እዚህ አካባቢ ጭንቅላቱ አካባቢ ያለው የሰውነቱ ክፍል አእምሮው፣ ሳምባው፣ ልቡና አጠቃላይ ደረቱ አካባቢ ያሉት የሰውነት ክፍሉ ሊያገኙት የሚገባው የፈሳሽ መጠን ወይም የደም መጠን በአንድ ጊዜ ቀንሶ ወዴት ይሄዳል ማለት ነው? ወደ ታችኛው የሰውነት ክፍሉ ይሄዳል። በዚህን ጊዜ ይሄኛው ላይኛው የሰውነት ክፍሉ በቂ የሆነ የደም ፍሰት አያገኝም ማለት ነው። ስለዚህ አእምሮ በቂ የደም ፍሰት ካላገኘ ደግሞ የሚመግባቸው ጆሮ፣ ዓይንና አጠቃላይ የላይኛው ሰውነት ክፍሉ መድከም ይጀምራሉ ማለት ነው። ስለዚህ ሰዎች የሚያዞራቸው፣ ሰዎች ብዥ የሚልባቸው ሰዎች ተቀምጠው ሲነሱ፣ ተኝተው ሲነሱ፣ አጎንብሰው ቀና ሲሉ እዚህ ደረት አካባቢና ጭንቅላታቸው አካባቢ የነበረው ደም usually ከ500 እስከ 1000 ሚሊ ሊትር የሚጠጋ የደም ፍሰት በአንድ ጊዜ ባልተለመደ መልኩ በ gravity effect ማለት ነው። ይሄ በስበት ኃይል ከደረታቸው ወደ እግራቸው ይሄዳል ማለት ነው። በዚህን ጊዜ ወደ አእምሮ የሚደርሰው የደም ፍሰት ይቀንሳል። ስለዚህ አእምሮ ደግሞ በቂ የደም ፍሰት ካላገኘ፣ energy የሚያገኘው በደም ውስጥ ስለሆነ በቂ energy ካላገኘ ብዥታ ይፈጥራል፣ ራስ ማዞር ይፈጥራል፣ ራስን ስቶ መውደቅ ይፈጥራል። አይንም ምክንያቱም continuous የሆነ energy የሚያገኘው ከአእምሮ ነው። ከአእምሮ መልእክት ያገኛል። አእምሮ መልእክት ለአይን በማይልክበት ጊዜ አይን ብዥታ ውስጥ ይገባል ማለት ነው። ልክ ምንድነው አምፖል energy አጥሮት ብልጭ ድርግም እንደሚለው ተከታታይነት ያለው መልእክት ከአእምሮ ነው አይን የሚያገኘው። ያ ብዥታ የሚመጣው አእምሮ በቂ የደም ፍሰት ስለማያገኝ ነው። በነገራችን ላይ አጠቃላይ ሰዎች ቁጭ ብሎ ሲነሱ consciousness የአስተውሎት level ኣቸው significantly ይቀንሳል። ያ የሚቀንሰው ይህ የደም መጠን በአንድ ጊዜ ወደታች ስለሚቀንስ ነው ማለት። ነገር ግን ሰዎች ተኝተው ሲነሱ ዝክ ብሎ ቢነሱ፣ አሁን ቅድም በአንድ ጊዜ በሚነሱበት ጊዜ ደም ከላይ ከጭንቅላታቸውና ደረታቸው ያለው ነው ወደታች ነው በአንድ ጊዜ ወርዱ። ዝክ ብሎ ቢነሱ ልክ እንደዚህ ነው ያለው። ዝክ ብሎ ቢነሱ ተመልከቱ፣ የደም ፍሰቱ ሃይላንድ ውስጥ ያለው ውሃ ወደ ታች የሚሄድበት ፍጥነት በጣም ዝክ ባለ መንገድ ነው ማለት ነው። ዝክ በሚልበት ጊዜ ሰውነታችን አጠቃላይ በሰውነታችን ውስጥ ያለው የደም ግፊት መጠን regulate የሚያደርግ baroreceptor የሚባሉ በደም ስራችን በተለይ በትልቆቹ የደም ስሮች ላይ የተቀመጠ receptor ኦች አሉ። ደቂቃ በደቂቃ፣ ሰከንድ በሰከንድ በሰውነታችን ውስጥ ያለውን የደም ግፊት regulate የሚያደርጉ baroreceptor ኦች አሉ ከአእምሮ ጋር ግንኙነት እየፈጠሩ። ስለዚህ ዝክ ብለን ስንነሳ፣ ዝክ ብለን ከመኝታችን ስንነሳ፣ ዝክ ብለን አጎንብሰን ስንነቃ ለሰውነታችን በቂ ጊዜ ካገኘነው በሰውነታችን ውስጥ የተፈጠረውን የደም ግፊት fluctuation ልዩነት baroreceptor ኦቹ understand ያደርጉና ወደ አእምሮ መልእክት ይልካሉ። ስለዚህ የደም ስሮቻችን እንዲኮማተሩና በቂ የደም ግፊት እንዲኖርና ለአእምሮና ለልብ፣ ለሳምባ እንዲሁም ለላይኛው የደረት ክፍላችን የሚደርሰውን የ energy መጠን conserve ያደርጋል ማለት ነው። ይህ ነው እንግዲህ fundamental የሆነው physiology ይሄ ነው ማለት ነው። ስለዚህ ይሄን ካልን ሰዎች ተቀምጠው ሲነሱ በቂ ሰውነት ፈሳሽ አእምሯቸው፣ ልባቸው እንዲያገኝና ተቀምጠው ሲነሱ የሚከሰትን ራስ ማዞር ብዥታ እንዴት እንቀንሳለን ስንል 10 መፍትሄዎችን፣ ተፈጥሯዊ መፍትሄዎችን የምንወያይ ይሆናል ማለት ነው። የመጀመሪያው እና ዋነኛው education እና counseling። በዚህ ራስ ማዞር ወይም orthostatic hypotension የተጠቁ ሰዎች በየትኛውም የዓለም ጥግ ቢሄዱ ይሄ ነው የሚባል አርኪ ሕክምና የለውም። ያሉት መድኃኒቶችን በጣም ትንሽ ናቸው። በሙከራ ላይ ያሉ effectiveness ኣቸው ውጤታማነታቸውም ይህን ያክል የሚባል መድኃኒቶች ነው ያሉ። ስለዚህ ሰዎች በልክ የተሰፋ ስለ orthostatic hypotension ወይም ተቀምጠው ሲነሱ ስለሚኖር ራስ ማዞርና ብዥታ በቂ የሆነ ክህሎት knowledge እንዲያገኙ ማድረግ ዋነኛው የመፍትሄ አካል ነው ማለት ነው። ስለዚህ ይህ ማለት ምን ማለት ነው? ሰዎች ከመውደቃቸው በፊት፣ ብዥታቸው ከመጨመሩ በፊት warning symptom ኦች አሉ። ስለዚህ የራስ ብዥታው ይሄ orthostatic hypotension ሊነሳ ሲሉ የሚያሳያቸው ምልክቶች አሉ። እነዛ ምልክቶች ጠንቅቃችሁ ማወቅ ይኖርባችኋል። እነዛ ምልክቶች እነማን ናቸው? ቅድም ያልናቸው ተቀምጠው ሲነሱ ብዥታ፣ ራስ ማዞር ያልናቸው፣ መድከም፣ faint አድርጎ መውደቅ፣ እነዛ ያልኳቸው ምልክቶች ከመጀመራቸው በፊት ማወቅና እነሱ እንዳይከሰቱ የሚያደርጉ risk factor ኦች መቀነስ። እነዚህን ካደረግን በኋላ ደግሞ prevention strategy ዎች፣ መከላከያ መንገዶች አሉ። እነሱን አውቆ የተግባር ሰው መሆን። አያችኋል፣ እውቀታችሁ ጨመረ፣ አጋላጭ ሁኔታዎችን አወቃችሁ፣ መከላከያ መንገዶችን አወቃችሁ፣ then መተግበር ነው። ይህም በማድረግ significantly ተቀምጠው ሲነሱ፣ ተኝተው ሲነሱ የሚከሰት ራስ ማዞር መቀነስ ይቻላል ማለት ነው። ሁለተኛው ከአጋላጭ risk factor ኦች ባሻገር medication review አሉ። ተቀምጠው ሲነሱ ለሚከሰት ራስ ማዞርና ብዥታ ወይም orthostatic hypotension የሚያጋልጡ መድኃኒቶች፣ እነዛ መድኃኒቶች እየተጠቀማችሁ ከሆነ ካሏቸው የጤና ባለሙያዎች ጋር በመመካከር ወይ ማስወገድ፣ ወይ የምትወስዱትን መጠን መቀነስ፣ ወይ የምትወስዱበትን frequency መቀነስ ያስፈልጋል። በተለይ የደም ግፊት መድኃኒቶች የምትወስዱ ሰዎች diuretics የሚባሉ፣ ምክንያቱም ሽንት የሚያሸኑ መድኃኒቶች በሰውነት ውስጥ የሚኖርን ፈሳሽ ስለሚቀንሱ ሰዎች በቀላሉ ተቀምጠው ሲነሱ ለእንደዚህ አይነት ራስ ማዞርና ብዥታ ይጋለጣሉ ማለት። ስለዚህ እንደዚህም የሚያስቸግራችሁ ሰዎች ካላችሁ ከሕክምና ባለሙያዎች ጋር በመነጋገር የምትወስዱትን መድኃኒት ወይ ማስቀየር ወይም ደግሞ Frequency ውና መጠኑን መቀነስ ያስፈልጋል። ይሄ ብቻ አይደለም። የደም ግፊት በጣም የተለያዩ category ዎች ነው ያሉት። ሁሉም በሚባል ደረጃ አብዛኛው የደም ግፊት መድኃኒቶች ለእንደዚህ አይነት orthostatic hypotension ያጋልጣሉ። ስለዚህ ህመሙ በጣም ከፍተኛ ሆኖ የምትቸገሩና የዕለት ተዕለት ኑሯችሁን መተግበር ከተቸገራችሁ ካላችሁ የጤና ባለሙያ ጋር በመነጋገር መድኃኒታችሁን adjust ማድረግ ትችላላችሁ። በጣም ሌሎች መድኃኒቶች የስኳር ህመም፣ በተለይ ኢንሱሊን የሚወስዱ ሰዎች ለእንደዚህ አይነት orthostatic hypotension ይጋለጣሉ። ስለዚህ ችግራችሁ መድኃኒቱ ሊሆን ይችላል ማለት ነው። ይህንም ተነጋግሮ መፍትሄ ማስቀመጥ ይቻላል። ሌላው erectile dysfunction፣ የብልት መቆም ችግር ያለባቸው ሰዎች የሚወስዷቸው መድኃኒቶች ለእንደዚህ አይነት ያልተፈለገ የ orthostatic hypotension ያጋልጣሉ። ስለዚህ ያን መድኃኒትም በአግባቡ cautiously መውሰድ ያስፈልጋል ማለት ነው። ሌሎችም መድኃኒቶች አሉ። በአጠቃላይ ግን ከመድኃኒት ጋር የተያያዙ ናቸው ብላችሁ ስታስቡ ብቻችሁን ሳይሆን ከጤና ባለሙያዎች ጋር በመነጋገር መፍትሄ መውሰድ ትችላላችሁ ማለት ነው። በሶስተኛ ደረጃ እጅግ በጣም ደስ የሚለው ሰዎች ተቀምጠው ሲነሱ እንዲያዞራቸውና ብዥ እንዲላቸው የሚያደርግ ነገር በሚያጋጥማቸው ጊዜ ምልክቶችን ካወቁ በኋላ ምን ማድረግ ይችላሉ? Physical counter maneuver የሚባላሉ። ይህን ብዥታና ራስ ማዞር የሚቀንሱ አካላዊ እንቅስቃሴዎች አሉ። ስለዚህ ቅድም እንደተነጋገርነው ወደ አእምሯቸው የሚደርሰውን የደም ፍሰት እንዳይቀንስ የሚያደርጉ አካላዊ እንቅስቃሴዎች አሉ። ምልክቶቹን ስትሰሙ አራት እንቅስቃሴዎችን እነግራችኋለሁ። የመጀመሪያው ተቀምጣችሁ ስትነሱ በምትቆሙበት ጊዜ እግራችሁን አጣምራችሁ መቀመጥ፣ ይሄ crossing of legs የሚባል፣ እግራችሁን አንዱን በአንዱ በመደራረብ ያን አድርጋችሁ መቆም ትችላላችሁ። ይሄ ለምንድን ነው የሚጠቅመው? ተቀምጣችሁ ስትነሱ ከ500 እስከ 1000 ሚሊ ሊትር የሚሆነው ደም ወደ ታች ወደ እግራችሁ ወደ ሆዳችሁ ይሄዳል አይደል? ስለዚህ እግራችሁን በምታነባብሩበት ጊዜ የአንደኛው ጡንቻ በሌላኛው ጡንቻ በሚጨመርበት ጊዜ ይኮማተራል ጡንቻችሁ ማለት ነው። ጡንቻችሁ በሚኮማተርበት ጊዜ እዛ ጋር የተጠራቀመው በተለይ ደም መላሽ የሚባለው የደም ስር አለ፣ veins የሚባሉት እነዚህ capacitor blood vessel ኦች ናቸው፣ ተለጣጭ ናቸው። As long as ብዙ ደም እስካገኙ ድረስ ተለጥጠው hold ያደርጋሉ፣ ደም ያስቀምጣሉ። እዛ እግራችሁን አንደኛውን በአንደኛው አነባብራችሁ በምትቆሙበት ጊዜ ከታች በኩል ያለውን ደም compress በማድረግ በመጨቆን ወደ ልባችሁ ደም እንዲመለስና ወደ አእምሮ የሚደርሰው የደም ፍሰት እንዲጨምር አደረጋችሁ ማለት ነው። ይህ አንደኛው ነው። ሁለተኛው ቆማችሁ አንድ እግራችሁን ወንበር ላይ ማድረግ። እንደ ቆማችሁ ይሄ የማዞር ስሜት ሲሰማችሁ እንደ ቆማችሁ አንድ እግራችሁን ወንበር ላይ ማድረግ። አንድ እግራችሁን ወንበር ላይ በምታደርጉበት ጊዜ ወንበራችሁ ላይ ያለው እግራችሁ በወንበሩ እንዲቆይ ጡንቻችሁ contract ያደርጋል። Contract በሚያደርግበት አሁንም እታች እግራችሁ አካባቢ ያለው ደም ወደ አእምሮ ማን ወደ ልብ እንዲመለስ ያደርጋል። ልብ ደግሞ ወደ አእምሮ ትርጫ። ሌላው ወንበር ላይ ያለው እግራችሁ ባለበት እንዲቆይ ይሄ መሬት ላይ ያለው እግራችሁ ምን ያደርጋል? ራሱ እዛው resist አድርጎ እንዲቆይ ጡንቻችሁ contract ያደርጋል። Contract በሚያደርግበት ጊዜ እዛ ጋር ደም መላሽ ያልኳቸውን vein ኦች compress ያደርጋቸዋል። Contract ያደርጋል። Contract ሲያደርግ ደም ወደ ልብ ተመለሰ ማለት ነው። ደም ወደ ልብ ከተመለሰ ደግሞ ምንም ችግር የለውም። ደም ወደ ላይኛው ሰውነት ክፍላችሁ ወደ አእምሮ፣ ወደ ልብና ወደ ሳምባ፣ ይሄ ወደ central circulation የሚባለው ደም ፍሰቱ ይጨምራል ማለት ነው። ይህ በጣም essential ነው ማለት። በነገራችን ላይ ከልባችን ቀጥሎ the second pumping የሚባለው ደም ወደ ልብ እንዲመለስ፣ ደም ወደ ተለያዩ ሰውነታችን ክፍል እንዲሰራጭ የሚያደርገው ከልብ ቀጥሎ ሁለተኛው ልብ ተብሎ የሚታሰበው ጡንቻ ነው። ጡንቻ ደግሞ በተለያዩ ሰውነታችን ክፍል አለ። ጡንቻ contract ባያደርግ ኖሮ ደም ባለበት stasis አድርጎ ረግቶ ነበር የሚቀር። ነገር ግን ፈጣሪ በጣም ድንቅ አምላክ ስለሆነ በእያንዳንዱ የደም ስራችን እነሱን ተከትሎ ጡንቻ አለ። ያ ጡንቻ contract በሚያደርግበት ጊዜ ደም ይመለሳል ወደ ልብ ማለት ነው። ልብ ደግሞ ተመልሳ ወደ ጡንቻ፣ ጡንቻ ወደ ልብ፣ ልብ ወደ ጡንቻ እያደረገች ደም circulate ያደርጋል ማለት ነው። ይህ ሁለተኛ ነው። በሶስተኛ ደረጃ እንደዚህ አይነት orthostatic hypotension ያልኳችሁ symptom ኦች፣ ቅድም የተነጋገርናቸው ምልክቶች በምትሰሙበት ጊዜ ቶሎ ብላችሁ ቆማችሁ ከሆነ ትንሽ በርከክ ብላችሁ ለ30 እስከ 60 ሰከንድ ለመቆየት መሞከር። እነዚህም በርከክ በምትሉበት ጊዜ አንደኛ ቁጭ ስትሉ ጡንቻችሁ contract ያደርጋል። ሁለተኛ በመቆም ልትወድቁ የምትችሉትን side effect ይቀንስና ወደ ልብ የሚሄደው የደም ፍሰት ይጨምራል ማለት ነው። በአራተኛ ደረጃ በቂ ውሃ መጠጣት ነው። ይህ በጣም very essential ነው። ምክንያቱም ደም ማለት እንግዲህ ከየትም የሚመጣ ነገር አይደለም። አእምሯችን ምንጭ አይደለም፣ አያፈልቅም። እኛ በምንጠጣውና በምንመገበው ፈሳሽ ነው እንግዲህ ደማችን የሚወሰነው። አብዛኛው ፈሳሽ behavioral እኛ ከምንወስደው ነው። ስለዚህ በቂ ፈሳሽ ካልወሰዳችሁ በሰውነታችሁ በቂ ፈሳሽ አይኖርም። በቂ ፈሳሽ ከሌለ ደግሞ በሰውነታችሁ የሚኖረው የደም ግፊት ይቀንሳል። ስለዚህ ተቀምጣችሁ ስትነሱ ወደ አእምሮ የሚደርሰው የደም ፍሰት ይቀንሳል definitely። ስለዚህ ሰዎች ተቀምጠው ሲነሱ፣ አጎንብሰው ሲነሱ፣ ተኝተው ሲነሱ ቢያንስ ቢችሉ 500 ሚሊ ሊትር ውሃ ከ2 እስከ 3 ደቂቃ በሚቆይ ጊዜ ርዝማኔ መጠጣት ይኖርባቸዋል። ስለዚህ ሰዎች እንደዚህ አይነት ችግር ያለባቸው ሰዎች ችግራቸውን ካወቁ ከመነሳታቸው በፊት፣ ተቀምጠው ከመነሳታቸው በፊት 500 ሚሊ ሊትር የሚደርስ ፈሳሽ ወይም ደግሞ ሁለት ብርጭቆ ውሃ ጠጥተው መነሳት ይኖርባችኋል። ይህ በጣም very very essential ነው በሁለት መንገድ። አንደኛ፣ በሰውነታችሁ ውስጥ ፈሳሽ በበዛ ጊዜ፣ አሁን በቂ ውሃ ወዲያውኑ እንደወሰዳችሁ በሰውነታችሁ ውስጥ ያለ የፈሳሽ መጠን ይጨምርና ይሄ electrolyte የሚባሉት ሶዲየም፣ ካልሲየም፣ ፖታሲየም የሚባሉት ይቀንሳል። ይህ ሲቀንስ ሰውነታችሁ brave ነው፣ ትልቅ ጸጋ ነው ያለን፣ ይሄን ይረዳል አእምሯችን። ስለዚህ ምን ያደርጋል? በሽንት መልክ የሚወገዱትን እነዚህ electrolyte ሶዲየም፣ ፖታሲየም ምናምን የሚባሉትን መልሶ ወደ ሰውነታችን ይመልስና በሰውነታችን ውስጥ ያለው ፈሳሽ በዝቶ የነበረውን እኩል በኩል ያደርገዋል፣ ወይ ደግሞ እነዚህ ሶዲየም የተባሉት ይጨምራሉ። ሶዲየም በጨመረ ቁጥር ሰውነታችሁ ውስጥ concentration ኑ ይጨምራል፣ ውሃ ይጠማችኋል፣ በቂ ውሃ ትጠጣላችሁ። ስለዚህ ውሃ መጠጣት በጣም አስፈላጊ ነው። ተነስታችሁ ቁጭ ብላችሁ ከመነሳታችሁ በፊት፣ ተኝታችሁ ከመነሳት በፊት አልጋ ላይ እንዳላችሁ 500 ሚሊ ሊትር ውሃ መጠጣት ይኖርባችኋል ማለት ነው። የምትጠጡት ውሃ ግን don't forget ቀዝቃዛ ውሃ መሆን አለበት። ሞቅና ለብ ያለ ውሃ ከጠጣችሁ ችግሩን ያባብሰዋል ማለት ነው። በሁለተኛ ደረጃ አጠቃላይ በቀን ውስጥ በቂ ፈሳሽ መውሰድ መቻል አለባቸው። እንደዚህ አይነት ችግር ያለባቸው ሰዎች በቂ ፈሳሽ መውሰድ መቻል አለባቸው። ያ ማለት 2 እስከ 3 ሊትር በቀን ውስጥ መውሰድ መቻል አለባቸው። ይሄ mandatory ነው። ስለዚህ ሌላ አንድ ነገር መናገር እፈልጋለሁ። በቂ ፈሳሽ ሲባል ከ2 እስከ 3 ሊትር ሲባል ሰዎች ላይገባቸው ይችላል። ግን በቁመታችሁ በቀን ውስጥ የሚያስፈልጋችሁትን ውሃ መወሰን ትችላላችሁ። ስለዚህ ከ30 እስከ 40 ሚሊ ሊትር per kg አድርጋችሁ የምታገኙት የውሃ መጠን በቀን ውስጥ መውሰድ ያለባችሁ ነው። ያ ማለት ለምሳሌ አንድ ሰው 70 ኪሎ ግራም ቢሆን 70 ሲባዛ በ35 ሚሊ ሊትር የምታገኙት ብዜት በቀን ውስጥ መውሰድ ያለባችሁ የሚሊ ሊትር መጠን ነው ማለት ነው። ይህም ማለት ትችላላችሁ። በአምስተኛ ደረጃ ብዙ ምግብ በአንዴ አለመብላት። ብዙ ምግብ በአንዴ የሚበሉ ሰዎች ምግብ በሚበሉበት ጊዜ ብዙ ምግብ በሆዳቸው ውስጥ ይከማችና ከተለያየ ሰውነት ክፍላቸው ወደ አእምሮ ሊሄድ የነበረው፣ ወደ ልብ ሊሄድ የነበረው፣ ወደ ሳምባ ሊሄድ የነበረው የደም ፍሰት ወደ የት ይሄዳል? ወደ ምግብ እንሽርሽሪት ቦታ፣ ወደ digestive system፣ ወደ ሆድ ይሄዳል ማለት ነው። ያኔ ሰውነታችሁ በቂ ፍሰት ለአእምሯችሁ አይሰጥም ማለት ነው። ስለዚህ ብዙ በልቶ በሚነሳበት ጊዜ ሰው አዙሮ ሊጥለው ይችላል፣ ብዥ ሊለው ይችላል። ስለዚህ በአንድ ጊዜ ብዙ ከመመገብ ትንሽ ትንሽ ብዙ ጊዜ መመገብ፣ በቀን ውስጥ ሶስት ጊዜ ብዙ የምትመገቡ ከሆነ አምስት ስድስት ጊዜ ትንሽ ትንሽ አድርጋችሁ በቀን ውስጥ መብላት ትችላላችሁ። ይህ እንግዲህ ሰውነታችን ለምግብ እንሽርሽሪት የሚያውለውን የደም ፍሰት ይቀንሳል ማለት ነው። ይህ በመሆኑ ተቀምጣችሁ ስትነሱ እንደዚህ አይነት ችግር ላይገጥማችሁ ይችላል ማለት ነው። ስለዚህ please ትንሽ ትንሽ አድርጋችሁ ውሰዱ ማለት ነው። ይህ እንግዲህ በአንዴ ምግብ መውሰድ postprandial orthostatic hypotension የሚባለውን ችግር ስለሚያመጣ ማለት ነው። ከምግብ በኋላ የሚመጣን ራስ ማዞር ማለት ነው። ሌላ ነገር አይደለም እያልኩ ያለው። ሌላው በካርቦሃይድሬት የበለጸጉ ምግቦችን አዘውትራችሁ አለመመገብ። ካርቦሃይድሬት ማለት እንግዲህ ስኳር ነክ ያላቸው ምግቦችን ማለት ነው። ለምንድን ነው የሚሆነው? ስኳር ነክ ያላቸው ምግቦች በሚመገቡበት ጊዜ ስኳር ወይም ደግሞ የካርቦሃይድሬት የሚባሉት ምግቦች እንሽርሽሪት ጊዜያቸው በጣም ትንሽ ነው። ስለዚህ ብዙ energy አይደለም የሚፈልጉ፣ ብዙ የደም ፍሰት አይደለም የሚፈልጉ። ችግሩ ምንድነው? ካርቦሃይድሬት ቶሎ ብሎ digest ስለሚደረግ ግሉኮስ በደም ውስጥ ይጨምራል። ግሉኮስ መጨመር ተከትሎ በሰውነታችን ውስጥ insulin production ይጨምራል። ይህ የ insulin production መጨመር ደግሞ ምን ይዞብን ይመጣል? ወደ ምግብ እንሽርሽሪት የሚሄደውን የደም ፍሰት ይቀንሰዋል፣ የደም ስሮችን በማላላት። ስለዚህ በካርቦሃይድሬት የበለጸጉ ምግብ የሚመገቡ ሰዎች definitely ወደ ሰውነታቸው፣ ወደ ሆዳቸው፣ ወደ ምግብ እንሽርሽሪት የሚደርሰው የደም ፍሰት ከፍተኛ ይሆናል። ስለዚህ ተቀምጠው ሲነሱ ራሳቸውን ያዞራቸዋል ማለት። ስለዚህ የተመገባችሁን አልኮል በፍጹም እንዳትጠቀሙ። እሱም ደግሞ ደም ስሮችን በማላላት ወደ ምግብ እንሽርሽሪት የሚሄደው የደም ፍሰት ይጨምራል። ይህንም እንዳታረጉ እፈልጋለሁ። ሌላው በስድስተኛ ደረጃ በቀን ውስጥ የምትወስዱትን የጨው መጠን መጨመር፣ በደንብ ጨው መመገብ። ስለዚህ በሕክምና ጨው እንዳትወስዱ እስካልተከለከላችሁ ድረስ በቀን ውስጥ ቢያንስ ከ6 እስከ 10 ግራም ጨው መውሰድ ይኖርባችኋል። ይህ ማለት ከ1 እስከ 2 የሻይ ማንኪያ መጠን ያለው ጨው በምትመገቡት ምግብ እንድትጠቀሙ እፈልጋለሁ። ይህ ሶስት ጥቅም አለው። አንደኛ፣ በሰውነታችሁ ውስጥ የሚኖር የሶዲየም መጠን ይጨምራል። ይህን ተከትሎ ሶዲየም ደም ውስጥ ከጨመረ ከህዋሳት ውስጥ ፈሳሾችን እየመጠጠ ወደ ደም ስር ያመጣል። ስለዚህ በደም ውስጥ የሚኖረው የፈሳሽ መጠን blood volume የሚባለው ይጨምራል ማለት ነው። ስለዚህ ተቀምጣችሁ ስትነሱ ማዞሩ አይኖርም ማለት ነው። አንድ ሁለተኛ በቂ ፈሳሽ እንድትጠጡ ያደርጋችሁ። በቂ ፈሳሽ ስትጠጡም ዞሮ ወደ ምን ይሄዳል? በሰውነታችሁ ውስጥ የሚኖረው የደም ግፊት ይጨምራል። በሶስተኛ ደረጃ በሽንት መልክ የሚወገደውን ፈሳሽ ይቀንሳል ጨው እስካለ ድረስ። ይህ የሚሆነው ግን በሕክምና እስካልተከለከላችሁ ድረስ ነው። ስለዚህ በቀን ውስጥ ከ1 እስከ 2 ማንኪያ ጨው መውሰድ ይኖርባችኋል። በአንድ ጊዜ ሳይሆን በምትወስዱት አጠቃላይ በ daily consumption ኣችሁ ማለት ነው። በሰባተኛ ደረጃ ይህ በጣም እንቅስቃሴ የጎደለው አኗኗርን ማስወገድ፣ የ physical deconditioning ወይም ደግሞ sedentary way of life የሚባለው፣ ብዙ ጊዜ እንቅስቃሴ የለው፣ ብዙ ጊዜ ተቀምጦ የሚውሉ ሰዎች ተቀምጠው በሚነሱበት ጊዜ ወደ ራስ ማዞር ሊያጋጥማቸው ወይም ብዥታ ሊያጋጥማቸው ይችላል። ይሄ ምክንያቱ የታወቀ ነው። እስካልተንቀሳቀስን ድረስ ከወገብ በታች ያለው ጡንቻ ብዙ አይሰራም ማለት። ባልሰራ ቁጥር ደግሞ ደም እዛው ጋር እነዚህ capacitance blood vessel ያልኳችሁ እና እዛ እነሱ ጋር ይከማችና ወደ ላይኛው የሰውነታችሁ ክፍል የሚደርሰው የደም ፈሳሽ ይቀንሳል ማለት ነው። ተቀምጣችሁ ስትነሱ፣ ተኝታችሁም ወይም ደግሞ አጎንብሳችሁ ስትነሱ። ስለዚህ ምን ማድረግ መቻል አለባችሁ? ከወገብ በታች ያለውን ጡንቻችሁን በደንብ ማሰራት ያስፈልጋል። ይህ ማለት ምንድን ነው? የእግር ስፖርት መስራት ግን አስጨናቂ መሆን የለበትም፣ strenuous መሆን የለበትም። Bicycle riding፣ walk ማድረግ፣ ተራራ መውጣት፣ ነገር ግን strenuous አይደለም፣ ዝግ እያላችሁ ማለት ነው። መዋኘት፣ እነዚህ እንቅስቃሴዎች ጥሩ ናቸው ማለት ነው። በስምንተኛ ደረጃ አልጋችሁን ትራሳችሁን ከፍ ማድረግ ነው። ይሄ elevate head of the bed ማለት ነው። ቢያንስ በ4 ኢንች ወይም ደግሞ እስከ 10 ሴንቲሜትር ከፍ ማድረግ ያስፈልጋል። ይህ በምታደርጉበት ጊዜ ከፍ ስታደርጉ ሁለት ጥቅም አለው። አንደኛ በምትነሱበት ጊዜ በአንድ ጊዜ ቦጭ ብሎ ወደ ታችኛው የሰውነታችሁ ክፍል የሚወርደው የደም መጠን ይቀንሳል። Almost elevated ሆናችሁ ስላላችሁ። ሁለተኛ የደም ፍሰታችሁ ስተኙ flat የሆነ ወይም ደግሞ ትራስ የሌለው ወይም ደግሞ የአልጋችሁ የላይኛው ክፍል ዝቅ ያለ ወይም ደግሞ ተመሳሳይ linear የሆነ አልጋ ከተኛ ወደ ልባችሁ የሚደርሰው የደም ፍሰት በጣም ይጨምራል። Venous return የሚባለው venous return ኑ ወደ ልብ የሚመለሰው የደም ፍሰት በጣም በጨመረ ቁጥር በሰውነታችሁ ውስጥ የደም ግፊት ይጨምራል። አእምሯችሁ ይህን ይረዳል። ስለዚህ ሌሊት ብዙ ሽንት እንዲሸኑ ያደርጋቸዋል ማለት። ስለዚህ ለዛ ነው ትራስ የሌላችሁ ሰዎች፣ ትራሳችሁ ዝቅ ያለ ሰዎች ሌሊት ብዙ ጊዜ ሽንት ሊያስቸግራችሁ ይችላል። ስለዚህ ሽንት በተደጋጋሚ ሲሸኑ በሰውነታችሁ ውስጥ ያለው የፈሳሽ መጠን ይቀንሳል። ስለዚህ ጠዋት በምትነሱበት ጊዜ አዙሮ ሊጥላችሁ ይችላል። ስለዚህ ትራሳችሁን elevate አድርጉ ማለት ነው። ዘጠነኛ ተቀምጣችሁ ስትነሱ በጣም slowly መሆን መቻል አለበት። አጎንብሳችሁ ስትቃኑ በጣም ዝቅ ብላችሁ መሆን መቻል አለበት። ተኝታችሁ ስትነሱ በጣም slowly መሆን መቻል አለበት። በጣም ዝቅ ብላችሁ መሆን መቻል አለበት። በአንድ ጊዜ ብድግ ብላችሁ መነሳት የለባችሁም ማለት ነው። በተለይ ተኝታችሁ ስትነሱ አንደኛ ከተነሳችሁ በኋላ አልጋችሁ ላይ ትንሽ ቁጭ ብላችሁ ቅድም ያልኳችሁን ውሃ ጠዋት ማታ አስቀምጣችሁ 500 ሚሊ ሊትሯን ውሃ በባዶ ሆዳችሁ ብትጠጡ it is very good። ከዛ በኋላ ትንሽ ወደ አልጋዋ ከንፈር ቀስ ብላችሁ እዛ ጋር ትቀመጣላችሁ። እግራችሁን ታንቀሳቀሳላችሁ። እዛው አልጋ ላይ ነው ታፍታታላችሁ። ከዛ በኋላ ብትነሱ ራስ ማዞርና ብዥታውን significantly መቀነስ ትችላላችሁ። 10ኛና መጨረሻ stockings የሚባሉ አሉ። ከወገብ በታች ያለውን የእግር ጡንቻ፣ የታፋ ጡንቻ፣ የሆድ ጡንቻ መጨመቅ የሚችሉ ጠባብ የሆኑ ልብሶች አሉ፣ stocking የሚባሉ። ስለዚህ እነዚህን stocking የሆኑ ልብሶችን መልበስ ትችላላችሁ። በተለይ ይሄ thigh የሚባለው ታፋችሁ አካባቢ የሚያጣብቁ stocking ኦች አሉ። እነሱን መልበስ ትችላላችሁ። ከዛ ማለፍ ሲልና በጣም ጥሩ የሚሆነው ሆድ አካባቢ ስለሆነ ከፍተኛ የሆነ ደም የሚጠራቀመው ሆዳችሁን በደንብ አድርጎ የሚጨምቅ ተመሳሳይ የሆነ abdominal binding አለ፣ binders የሚባል፣ abdominal binders የሚባል። ያን abdominal binders ሆዳችሁን ዙሪያውን አልብሳችሁ ብታድሩ ወይም ደግሞ ብትለብሱ ተቀምጣችሁ ስትነሱ ወደ አእምሮ የሚደርሰውን ፍሰት በደንብ መጨመር ትችላላችሁ። ለምን? ሆድ አካባቢ ያሉትን capacitance blood vessel ኦች በመጨመቅ የደም ፍሰትን ወደ ልብና ወደ አእምሮ እንዲጨምር ማድረግ ትችላላችሁ። እነዚህ tight የሆኑ stocking ኦች ገበያ ላይ ይገኛሉ። ስፖርት የሚሰሩ ሰዎች ያገኟቸዋል። ይሄ abdominal የሆነ binders ም ይገኛል። እነዚህ ማድረግ ትችላላችሁ ማለት ነው። እንግዲህ ያላችሁ ሀሳብ አስተያየት ካለ አሁን comment section ላይ ያስቀምጡልን። ተወደዳችሁ የ Art and Health Media ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። ሰናይ ጊዜ ይሁንላችሁ።